እሺ እንግዲህ ውዶችዬ የሰራሁትኝ ምግብ ይሄንን ይመስል ነበረ። በነገራችን ላይ ያው እንግዲህ እንደኔ ቀጮዎች ካላችሁ ሞላ ለማለት ከታች ኧረ ምኑን ሰጠሽ ከላይ ደግሞ ቹባ ይሞላም ያስብላል ማለት ነው። ለማንኛውም ይሄንን ይመስል ነበረ። አሰራሩን ወደኋላ ተመልሰን እናያለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ እንዴት አደራችሁ? እንዴት ናችሁ? ደህና ናችሁ ወይ? አለሁላችሁ። እኔ ሰላም ነኝ። እንግዲህ ዛሬ በጠዋት ወይኔ የመጀመሪያ እንዴት አደራችሁ የምለው እናንተን ነው ማለት ነው። እና እንዴት ናችሁልኝ? ሁላችሁም በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ ማለት ነው። ምክንያቱም እኔ እንግዲህ በጠዋት እየመጣው እየጮኩባችሁ ነው። በጠዋቱ የጠዋት ድምፄን የምሞክረው እናንተ ጋር ነው ማለት ነው። ያው እንግዲህ አንዳንዴ ሽማግሌው ሲነሳ ከሱ ጋር ብቻ ትንሽ እንጨቃጨቃለን እንጂ ያው እናንተ ጋር ነው የማወራው። ለማንኛውም እንዴት ነበራችሁልኝ? አዳራችሁ እንዴት ነበር? ከኔ ከሁሉ ነገር ሰላም ነበር። ዛሬም እንዴት ተለመደው እንግዲህ አዲስ ነገር ዛሬ ይዤላችሁ ብቅ ብያለሁ። ዛሬ ብቅ ያልኩትኝ እንደኔ መወፈር ፈልጋችሁ አልሳካላችሁ ላለ እኔ ደግሞ ሞክሬ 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 5 ኪሎ የጨመርኩበትን ለእኔ ምን ልበላችሁ፣ የሆነ magic ልበላችሁ፣ የሆነ ነገር አለው ብቻ ለእኔ ማለት ነው። እውነት ለመናገር እኔ ድሮ 60 ኪሎ ነበርኩኝ። አሁን ግን ብታምኑኝም ባታምኑኝም 41 ኪሎ ተኩል ወርጄ ነበረ። አሁን ላይ 45 ኪሎ ሆኛለሁ። አልሐምዱሊላ። ግን 50 ኪሎ መግባት እፈልጋለሁ። ከ50ም ትንሽ ጨመር ማድረግ እፈልጋለሁ። ምክንያቱም አንዳንዴ ጅስማችን ማለት ይሄ ውፍረታችን ከቁመታችን ጋር የተመጣጠነ ቢሆን ጥሩ ነው። ለምሳሌ እኔ ሜትር ከ70 ነው ቁመቴ፣ ሜትር ከ72 ከ70 ነኝ ማለት ነው። እና ዛሬ እንግዲህ የምሰራላችሁ ምግብ ለሚያወፈር፣ መወፈር ፈልጋችሁ ውፍር ጨርሶ የሆነ ድፍድፍ ሳይሆን ፕሮቶኮላችሁን ጠብቃችሁ ትወፍራላችሁ ማለት ነው። ግን ዛሬ በልታችሁ ወይም ዛሬ ጠጥታችሁት መተው የለባችሁም። እንግዲህ የሚያስፈልጉኝ አራት ነገሮች ናቸው። ወተት፣ የአጃ ይሄ ኪውከሩ አጃ ማለት ነው። አንድ የሻይ ማንኪያ ስኳር፣ ጨው በምትፈልጉት መጠን፣ ቀረፋ ከፈለጋችሁ ቀረፋ ማድረግ ትችላላችሁ። እኔ ግን ቀረፋ ማድረግ አልፈለግኩም ዛሬ ያለ ቀረፋ ነው የምሰራላችሁ። ምክንያቱም ወተቱ አንሶብኝ ጨምሬያለሁ አንድ ብርጭቆ ወተት እና ትንሽ ነበረ የምትጠቀሙት። እንደምታዩት እንግዲህ እንትን እያልኩት ነው። መርሳት የሌለባችሁ ነገሮች ተምሩን ውስጡ ያለውን ፍሬ 7 ፍሬ ተምር ነው የተጠቀምኩት። ይሄ ውስጥ ስንበላ ውስጡ ላይ ያለው የተምሩን ፍሬ ማውጣት አለብን። ማውጣት መርሳት የለብንም። በኋላ ስንበላ ደግሞ አንቀውን እናቴ ሆ። ለማንኛውም እኔ 100% ሰርተውልኛል ማለት ትችላላችሁ። ነገርዮ እንግዲህ እጠራለው ምን እላለው ምን እላለው። ለማንኛውም እንደዚህ የተወሰነ ደቂቃ ተምሩንና ወተቱን ከተውነው በኋላ ተመልሰን መተን ስኳርና ስኳሩን ጨውን አድርገን መሰልሰል እናደርገዋለን ማለት ነው። አይ እዛ ጋ አበባዬ ወድቃ እየታየችኝ ነው፣ አላየኋትም ግን ቸኩዬ ስለነበረ። እንደምታዩት አንድ ማንኪያ፣ ሁለት ማንኪያ፣ ሶስት ማንኪያ፣ አራት ማንኪያ የሀጃውን እንጠቀማለሁ በሾርባ ማንኪያ ማለት ነው። በነገራችን ላይ ይህ አሁን ለእኔ ብቻ አይደለም፣ ለእኔና ለወይዘሪት መዳም ነው ማለት ነው። እኔም ግማሽ ወስዳለሁ፣ እሷም ግማሽ ትወስዳለች። እሷ ስፖርት ትሰራለች። ያው እኔ ደግሞ እንግዲህ ቀኑን ሙሉ ስፖርት አይደለም እኔ የምውለው፣ ያው የእሷ ቤትም ስፖርት ነው የእኛ ስራ በነገራችን ላይ።
እና ይቅርታ እላችኋለሁ። በዚህ መልኩ እያመሳሰልኩኝ ማማሰል መርሳት የለብኝም፣ ምክንያቱም ድስቱ ይይዛል ቂጡ ማለት ነው። ከታች እንዳይጎረንንብን ወተትም ስላለው ማማሰል መርሳት የለብንም። አሁን እኔ እንግዲህ እዚህ ጋር ምን እንደተፈጠረ ታዩ። በቃ ከጠርቼ ሄጃለሁ። አልዘጋሁትም ስልኬን ራሱ ማለት ነው። ካሜራውን ራሱ ሳላ እንትን ምንድን ነበር የሚባለው? Cut cut እንዴ action roll action ሳይል ነው የጠራኝ ሰውየውና አልዘጋሁትም፣ ትቼው ነው እንደዚህ የለም ያልኩላቸው። እንዴ ራሴን በራሴ ነው ታታ direct የማደርገው። እኔስ ምን ያንሰኛል? ለማንኛውም ማለት ነው እንደምታዩት እንግዲህ እናቴ ጥዬው ልም ብዬ ሄጃለሁ። ሄጄ ከመኪና ውስጥ ቻርጀር አምጥቼ ስልኩን ቻርጀር ላይ አድርጌ ምን ብዬ ብቻ በጣም ብዙ ደቂቃ ቆይቼ ነው የመጣሁት። 3 ደቂቃ 4 ደቂቃ። ደስ የሚለው ነገር ግን ማለት ነው ረቢ ሲወደኝ ምንም ነገር አልተቃጠለብኝም፣ አልሆነብኝም። ዝም ብሎ ቁጭ ብሎኛል። ወተቱ ቀዝቃዛ ስለነበረ ይሁን I don't care። ለማንኛውም ማለት ነው እንደዚህ እንደዚህ አሁን ስመጣ ወፍሮ አገኘሁት። አያችሁት? ወፍሮ አገኘሁት። ስላላመላለስኩ ስላላማሰልኩት ወይኔ ተባተባለሁ አንዳንዴ። ምን ትላላችሁ? አሁን ይህን ምን ተባተብ? ኧረ ፋፌ፣ ኧረ ፋፌ። ለማንኛውም ማለት ነው ስላላመሳሰልኩት፣ ወይ ጉድ፣ ስላላመሳሰልኩት ማለት ነው፣ ስላላማሰልኩት እላለሁኝ እኮ ብዬ ነው። ወዮ ስላላማሰልኩትኝ ሄጄ ውሃ አምጥቼ ውሃ ጠብ አደርግበታለሁ። ምክንያቱም ስመጣ ተያይዞ ነው ያገኘሁት። ሰውየው ጠርቶኝ ማለት ነው። ስመጣ ተያይዞ ነው ያገኘሁት ማለት ነው። ያው እንግዲህ ሽማግሌ ጋር ያላችሁ፣ መዳም ቤት ያላችሁ ታውቁታላችሁ የኛ life እንዴት እንደሆነ። እንደዚህ ደርቀን ልባችን ውልቅልቅ ፍርስርስርስርስ ብሎ ነው የምንሰራው። ለማንኛውም እንደምታዩት ነው። ወቾ ጉድ አለ ያገሬ ሰው ማለት ነው። እና እንደዚህ እንደምታዩት እያማሰልኩ እያማሰልኩ እያማሰልኩኝ እየሄድኩ ነው እላችሁ። ገና አሁን አየዋት አበባዬ ወድቃ፣ የኔ ምስኪን ፋፍያ ገና አሁን አየዋት አበባዬ ወድቃ ማለት ነው። አሁን እንግዲህ እያነሳ አነሳዋት ቀጥታለች። ወዳችኋለሁ። በነገራችን ላይ እኔ ነኝ የገዛኋቸው የማር ቤት decor ኦች ምናምን ደስ ይለኛል እና ያው በዚህ በኩል መዳምንም አመሰግናለሁ። ምክንያቱም የማር ቤት ነገር ልግዛ ስላት እሺ ነው የምትለኝ፣ እምቢ አትለኝም። እና ያው እንደምታዩት እያማሰልኩኝ ነው። እያማሰልኩኝ ማማሰል በጣም ነው የሚደክመው። እኔ ገንፎ ማገንፋት አላውቅም የምላችሁ ማማሰሉን አላውቅበትም። ገንፎ ገንፍቼ እንዴት ነው አሁን እኔ ኧረ ብስምላ እኔ እንጃ አላውቅም። እኔ እንግዲህ ገንፎ የሚወድ ባል እንዳይሰጠኝ። ገንፎ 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 እያለ በገንፎ በቃ እንጣላለን እኔ እና እሱ ማለት ነው። ያው እንግዲህ ባሌ በዚሁ አጋጣሚ ገንፎ የምትወድ ከሆነ ገንፎዋን ረስተህ ጠብቀኝ እላለሁ። የማገባው ባሌ ማለት ነው። ምክንያቱም እንዴ ነው ያላቀበትማ። እንደዚህ እንደምታዩት እንዴ አጥሚት ነው እንደ ምንድን ነው ዶክ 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 ያለ ነው። በቃ ልክ እንደ ሀገራችን ዶኬ ማለት ነው። ዶኬ ማለት ምን ማለት እንደው ታውቃላችሁ? ዶኬ ማለት ሽሮ ወጥ፣ ሽሮ የሌለው ወጥ፣ በርበሬ የሌለው ነጭ ዶኬ ወጥ ማለት ነው። ዶኬ የሚባለው በእኛ በወሎ እንደዛ ነው ማለት በእኛ ሀገር ዶኬ ወጥ ይባላል። ዶኬ ማለት በርበሬ የሌለው ነጭ ሽሮ ግን በጣም የሚጣፍጥ ልክ እንደ አልጫ ማለት ነው። አልጫ ይባላል ግን ያው አልጫ በዘመነኛው በከተመኛው በነከተሜ ሲሆን ደግሞ ዶኬ በነገጠሮቹ በእኛ ማለት ነው። ለማንኛውም እንደዚህ እንደምታዩት እያማሰልኩኝ ጨርሼላችኋለሁ። ማሻላ ማሻላ ጎበዝ ነኝ ግን እናንተዬ ምንም አልልም። ለማንኛውም እንደዚህ አማስየው አሁን እንግዲህ ወደ መጨረሻው ላይ ደርሷል። ይሄንን በሳምንት ማታ ብትበሉ ነው እኔ የምመክራችሁ። አያችሁ፣ ማታ ብትበሉት እመክራችኋለሁ። ነገር ግን ማታ መጠቀም ካልቻላችሁ ጠዋት ከስራ እየሰራችሁ በኩብ ይዛችሁ በብርጭቆ ጥጥት ቁርስ ይሆናል። ማታ ደግሞ ከመተኛታችሁ በፊት ያኔ ተኝታችሁ አጡ ተኙ ሳይሆን በልታችሁ ቆይታችሁ የተወሰነ ደቂቃ ተኙ ማለቴ ነው ማለት ነው። እንግዲህ ጨርሼ አሁንም ሰውዬው መጥቶብኝ እኮ ነው። ይሄው አዙሬው ግድግዳውን ሰጥቻችሁ ሄድኩ። እኔና ሰውዬ በቃ ድራማ በሉኝ። አሁን ለማንኛውም በስንት ጉድ ጨርሼ መጥቻለሁ። እንግዲህ ኧረ ጉድ ስንት ደክሞኝ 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 ይህንን ለመስራት ብታምንም ባታምንም 2 ሰዓት ነው የፈጀብኝ። ስራው እኮ የ5 ደቂቃ ነው፣ ግን ያው ሰውየው ይጠራኛል፣ እሄዳለሁ፣ እመለሳለሁ፣ ምን እላለሁ። እንደዚህ በምታዩት መልኩ በመጨረሻ ሰዓት ላይ ተሰርቶ አልቆልኛል። አልሐምዱሊላ። ለማንኛውም እንግዲህ የዛሬው ምግቤ ይህን ይመስል ነበር። አይታችሁ ከተመቻችሁ ከወደዳችሁ like፣ share፣ subscribe በማድረግ አበረታታቱኝ እላችኋለሁ። ሁላችሁም በያላችሁበት መልካም ቀን፣ ደህና ዋሉልኝ። ሰላም ለእናት ሀገራችን ኢትዮጵያ፣ ሰላም ለኢትዮጵያ ወዳጆች፣ ሰላም ለልጆቿ፣ ሰላም ለኛ እላለሁ ማለት ነው። የዛሬው ቪዲዮዬ ይህንን ይመስል ነበር። ደህና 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 ዋሉልኝ። ሰላም አሌይኩም ወረህመቱላሂ ወበረካቱ። ቻው ቻው።